ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? የስራ ሁሉ እንዴት ይዟችኋል? ከኛ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ ያው ስለ ቤተሰብ ነው የመጣሁት ማለት ነው። ውድ ቤተሰቦቼ ኢንሻአላህ እንግዲህ ቤተሰቦቻችሁን ሰነፍ አረጋችኋቸው፣ በቃ መሬት ሁላ ውራን ወረሰው ነው የምላችሁ ቤተሰቦች። እንግዲህ ይሄ ሊሆን የቻለው እንግዲህ በእናንተው ምክንያት ነው ነው የምለው። እና ውድ ቤተሰቦች ኢንሻአላህ ዛሬ እንግዲህ እስከ መጨረሻው ድረስ ተከታተሉ፣ subscribe፣ like አድርጉኝ ማለት ነው። ኢንሻአላህ ስለምታበረታቱኝም አላህ ጀዛችሁን ይክፈለው። እና ውድ ቤተሰቦች ያው እንደነገርኳችሁ ቤተሰቦቻችን በጣም ሰነፍ ሆኑ፣ ወንድሞቻችን እንዲሁም አባቶቻችን ሰነፍ እየሆኑ ነው። ያኔ በእናንተ ምክንያት ነው ስላችሁ ያው እንግዲህ ከእናንተ ብር እየጠበቁ መሬት እየተደፈነ ነው ያለው። አልሐምዱሊላህ ረብና ዓለሚን ያውም ዘንድሮ ይሻላል ተብሎ ያውም ትንሽ ወደ ቆላው ያው ማሽላ ምናምን ያረሰ ነው እንጂ ወደ ላይ መሬቱን እየደፈኑት ያው እንግዲህ እንትን እያረጉት ነው ማለት ነው። ምንድን ነው ሳር እያረጉት ስለሆነ ያው እንግዲህ እኔ ዛሬ ወደ ገጠር ወጣ ብዬ ያው መሬቱን ሁላ ሳየው፣ በነገራችን ላይ እኔ እንዴት ስላችሁ የገበሬ ልጅ ስለሆንኩኝ እስከ ዛሬ በፊት ላይ ያው እንግዲህ ከአባቴ ጎን ለጎን ያው እንግዲህ አጎለጉላለሁኝ እንዲሁም ደግሞ ያው አርሳለሁ ባላችሁም እንቆፍራለን። ያው እንግዲህ የገጠር ልጆች ሆን እንግዲህ አልቆፈርንም ማለት ይሄ እንትን ይላል እና እንደዛ ሁን ስለሆነ ያደግኩት እኔ ደግሞ እኔ ገጠር ወጣ ምናምን ስል የኔ መሬት ሁላ ተደፍኖ በቃ ማረሱን ትተውት ማለት ነው። ያው እንግዲህ አብዛኛው እንግዲህ ልጅ የለት ነው እንዲህ የሚያደርገው። ያ ማለት ደግሞ እናንተ ስለምልኩላቸው እንግዲህ የእናንተን እጅ እየተመለከቱ ነው። በእርግጥ እኔም ትረዳ ቆይቻለሁኝ አልረዳሁም እያልኳችሁ አይደለም። እና በቃ ካሁን በኋላ መሬቱንም ከስቡት እረሱት። እናንተም ደግሞ እኛን እስከ መቼ ድረስ እጃችንን ጠብቃችሁ ምናምን እያላችሁ እንግዲህ ለቤተሰቦቻችሁ አንዳንዴ ምክር ለግሷቸው ማለት ነው። ምክንያቱም በቃ ሰነፍ ሆነዋል። የምር ገበሬ አሁን በጣም ነው ሰነፍ የሆነው። በቃ መሬቱን በተለይ ደግሞ አሁን አብዛኛው ሰው ያው መሬቱን እየሸጠ ነው። እንግዲህ መሬት ባይሸጥ ነው ደስ የሚለኝ። ምክንያቱም በተለይ ደግሞ ገጠር አካባቢ የሆነው ቢያርሱ ነው ጥሩ አማራጩ ማለት ነው። ምክንያቱም እንደው ሌላው ቀርቶ ራሱ ለሸት ይቸግራል። ግን አሁን አብዛኛው ግን በቃ እየደፈኑ ሳር አድርገውታል። ዱንያ ያረቡ በቃ ቁጭ ብለው የእናንተን ብር እየተመለከቱ ነው ያሉት ማለት ነው። ስለዚህ ለምን እናንተ ሁሌ ከእናንተ እንዳይጠብቁ ለምን አትመክሯቸውም ማለት ነው። ምክንያቱም እናንተ እነሱ ይረዱናል እያሉ ነው ይሄ ሁላ የሚያደርጉት ምክንያት ነው ማለት ነው። ምክንያቱም አሁን ምሳሌ ከአንድ ቤት ሁለት ሶስት መቼም ያልሄደ የለም። እንግዲህ አንዲቱ ስትሄድ አንዲቱ ትመጣለች። በቃ እርዳታው መቼም አያቆምብን ብለው ነው የሚያስቡት። ላኪን አንድ ቀን አንድ ቀን መምጣታቸው አይቀርም። ምክንያቱም እናንተ የራሳችሁ ህይወት ስለሚኖር እና ለምን ነው በቃ መሬቱን ሁላ እንደዛ የሚያደርጉ? ለምን በቃ እንደ ድሮ አይገምሱትም? ለምን አይንከባከቡትም? እርሻ ተተንከባከቡት ነው እህል የሚይዘው ማለት ነው። ምክንያቱም በሮች ተተሸጡ እንግዲህ በሬ ከሌለ እየሸጡ ነው ቁጭ የሚሉት ማለት ነው ቤተሰቦቻችን። እና በቃ መሬት ደግሞ ካልተንከባከቡ፣ ካላረሱት፣ ውራኑን ካላራግፉለት እንትን ምርት አይሰጥም ማለት ነው። እንግዲህ የገበሬ ልጅ እንደመሆናችን እና ደግሞ አብዛኛው ሰው ጫት እያለ በቃ እንደው ጫት ጫት እያለ ሁሉም ደህናውን መሬት ማሳ የተባለውን ጫት እየተከሉ ነው። ጫቱ ደግሞ ያው እንግዲህ ውሃም ቢኖር አንድ ሰሞን ነው ጫት ቢሸጥ። እንግዲህ አንድ አመት ከተሸጠ ሁለተኛው አመት ጫት ይሸጣል ማለት አይጠበቅምና እንደዛ እንግዲህ የምታደርጓቸው ያው እንግዲህ በእናንተ በመዲያም ቅመሞች የተነሳ ነው ማለት ነው። ቤተሰቦቻችን ሰነፍ እየሆኑብን ያለውና እንሻላህ አትርዱ እያልኳችሁ ሳይሆን እርዳታችሁን በልክ አድርጉት ማለት ነው። በቃ አንድ አመት ረድታችሁ እንደሆነ፣ 2 አመት ረድታችሁ እንደሆነ በሶስተኛው አመት ደግሞ እነሱ ራሳቸውን እንዲችሉ በሬ ተገዛችሁላቸው በሬያቸውን እያረሱ መሬታቸውን ለምን አይንከባከቡም ነው የምላችሁ ቤተሰቦቼ። ጫት እየተከሉ ቁጭ ነው በቃ አንድ ሰሞን እንትን ይሉና በቃ ገመስ ገመስ ያደርጉታል። ቁጭ ኧረ ልጃችን አለችልን በቃ እኔ የሚገርመኝ ማለት ነው አንድ ነገር አለ። ጎረቤት ራሱ ለዛ ለሰው ሲላክለት እናቶቻችን አባቶች ውይ እሷ ማታዲላ ውይ እነሱ ማታዲላ ልጆቻቸው ሂደው እኮ እያግዟቸዋል እየረዷቸው ነው የሚሉ ቤተሰቦቻችን አሉ። እና እንደዛ እንዳይሉ እናንተ ለቤተሰቦቻችሁ ጥንቃቄ ሰጥታችሁ ስሩ። አባቴ ስራ ካስብ ሁሌም እኮ የኛ እጅ ሊያቋርጥባችሁ ይችላል። ሁሌም በእኛ ግዣኝ አትኖሩም ብላችሁ ለምን አትመክሯቸውም እላችኋለሁ ቤተሰብ። ምክንያቱም በቃ የራሳችሁ ህይወት ይኖራችኋል፣ ትወልዳላችሁ፣ ምን ትላላችሁ እና ሁሌ እነሱ ረድታችሁ አትኖሩም። ምከሯቸው ነው የምለው ቤተሰብ። እና ኢንሻአላህ ተወደዳችሁ ደግሞ like subscribe እያረጋችሁኝ ተከታተሉኝ። ያው ለእናንተ ነው። በቃ ሰነፍ ለምን ይሆናሉ ቤተሰቦቻችን? ለምን ሰነፍ ይሆናሉ? ወላሂ በፊት እኮ ቢያንስ አሁን ነው በነገራችን ላይ በቃ በ2000 ጀምሮ ነው አረብ ሀገር እየተሰደዱ ብዙዎቻቸው ከ2000 አንስቶ ነው አረብ ሀገር በጣም የኔ መሰደድ የያዘው ማለት ነው። እና ቢያንስ እነሱ ቤተሰቦቻችን ሰነፍ እንዳይሆኑ ነው። ምክንያቱም በኋላ ላይ እናንተ ስትመጡ ሁሌ የአረብ ሀገር እንዲሁ ሁሌ የአረብ ሀገር ስንሄድ ማለት ነው እኔ ግርም ይለኛል ቤተሰቦቻችን ማለት ነው። ዛሬ እንደው በቤተሰብ ዙሪያ ያለሁኝ ምክንያቱም ያየሁት ነገር ስለሆነ ማለት ነው። እንደው እያናደዱኝም በቃ ለምን እኛ አረብ ሀገር የሄድን ሴቶች ለምን ህይወታችንን ለእነሱ ሁሌ እርዳታ ይሆናል ብዬ ነው ትንሽ ተሰምቶኝ ነው። ቤተሰብ ያው ትረዳላችሁ ያስባለሁኝና እራሱ ራሳችሁን ቻሉ፣ እኛ ሁሌን እኛን አጠብቁ በሏቸው። እንግዲህ አሁን ያው መሻላህ ያው እናንተ ትረዷቸዋላችሁ። ላኪን ግን ሁሌ የሰው ልጅ እርዳታ እንዳይጠብቁ ሰነፍ እንዳይሆኑ ራሳቸውን እንዲችሉ ነው ቤተሰቦቼ የምላችሁና እናንተም ደግሞ የራሳችን ህይወት አለን፣ ሁሉም የራሱ ህይወት አለው ማለት ነው። እዚህ ስትመጡ ለሳሙና መግዣ ይቸግራችኋል ነው የምላችሁ። ሁሌ ረድታችሁ ረድታችሁ ብር እንዲያው ብር እፍፍ እያለ ነው። ሱብሃንአላህ ደግሞ እኔ የአረብ ሀገር ብር ለምን እንዲሁ አላቅም፣ ምንም በረካ የለውም። እኔ እንጃ በረካ ምንም የለውም። በቃ እኔ እዚህ ሰርቼ ያገኘሁትና ከአረብ ሀገር የተሰደደውን ብር እያየሁት ነው ማለት ነው። እና በረከት ራሱ የለውም፣ ኢማን የለውም፣ ያልቃል። ምክንያቱም እኛ ለፍተን መሰለኝ ተንገላተን የሰራነው ብር እዚህ በረካ አይሰጥም እና ምከሯቸው ማለት ነው። ውድ ቤተሰቦቼ ከእናንተ ሁሌ እንዳይጠብቁ ነው። ምክንያቱም እኛ ራሳችን ህይወት አለንና ለምን አታርሱም? ወንድሞቻችሁም ባሎቻችሁ የሚሆኑ በተለይ ደግሞ ሴቶች ባሎቻችሁን እያማራረጣችሁ ነው። በጣም እያማረጣችሁ ነው። እውነቴን ነው የምነግራችሁ። እኔ እዚህ እያየ እየታዘብኩ ነው። ጫት ቤት የሚውለው ባልሽ ለምን ነው ይረስ ይቆፍር? ያደግንበት እኮ ነው፣ ግድ ነው። ለወደፊት እኮ አንቺ መተሽ እኮ መቼስ ቁጭ አንልም እንደ መዲያም ከነብ ላይ ወይም ሶፋ ላይ። ምክንያቱም እዚህ መስራት አለ ታልተሰ እኛ ለለውጥ ነው ሄር ነው እና ባሎቻቸውን ቢሆኑ ፍየል ጉዞላቸው ይጠብቁ። ዳገት ለዳገት ምን ችግር አለ? ወላሂ ነው የምላችሁ። እኔ ግልጽ ነው የምነግራችሁ። እና እናንተ እንዳትጎዱ ነው፣ ብር እንድትይዙ ነው ቤተሰቦቼ መመክራችሁ። እንግዲህ ያው ልጅ ወልዳችሁ እንግዲህ እድሜያችሁ ገፍት ብሎ ለመምጣት ዛሬ ነገ ዱንያ ይሞላል፣ ዛሬ ነገ በቃ ጎጆ ይቀናል ብላችሁ የምትለፉ ባለትዳሮችም ደግሞ ለቤተሰቦቻችሁ ያው ለባላችሁ ማለት ነው ምክር ስጡ። በቃ ስራ በሉት፣ ስራ ምን ችግር አለው? ስራ ክቡር ነው። ወላሂ ለአዜብ ለምን ብር ታገኘሁበት እኔ ለምን ገበያ ለገበያ እየሄድኩ ራሱ ለምን አልሸከምም? ኩንታልም ልሸከም ብቻ ብር ማግኘቴና ከሰው በታይ እንዳልሆን እምበላው እንዳላጣ ነው። መቼስ ከዚህ ዱንያ እኮ ከዚህ አይተርፍም። የምንበላው የምንጠጣው የምንለብሰው እንዲያናጣ ነው እንጂ እኮ ሌላ ነገር መቼስ ፎቅም የሰራው ምንም የሰራው ምድርም ቤት ያለው ሁሉም የሰው ሰው ሰው ነው ማለት ነው። ሁሉም አንድ ነው። ግን ለዚች ለአንድ ወዲያችን ነው አረብ ሀገር የምንሰደደው፣ ለምንም አይደለም። ከሌላ ለሌላ የምንተርፈው ነገር የለም እና በቃ ቤትን ብናስውበው ያው ለእኛው ነው። ደግሞ ልጅ እየወለድን ደግሞ ለልጆቻችን አዛ እንዲያነን ነው። ምክንያቱም እኛ አሁን እኔ ያለሁኝ እኔ ተሰድጄ አረብ ሀገር ብዙ አመት ለፍቼ አይቼዋለሁ። ቁሜ እግሬን አሞኝ ደክሞኝ የምንቆምበት ራሱ ስንቶቻችን እግራችን እብጥ የሚለው ወላሂ ነው የምላችሁ። እኔ እግሬ እያበጠ የኔ እግር እያበጠ ድንዝዝ ይለኝና ለመቆም እንትን ሲለኝ ቁጭ እላለሁኝ ማለት ነው። ስንቶቻችን ራሳችንን ሙቀት የሚያመን በቃ በሙቀት ራሳችንን የምንታመም ስንት እህቶች አለን። ወላሂ ግን ዱንያ አልሞላልን ዛሬ ነገ ብለን አልሞላ እያለ ነው። እዚህ ብራችን እየጠፋብን ነው። ደግሞ እንደዚህ ለፍታችሁ እንደዚህ እየለፋችሁ ሰርታችሁ ቤተሰብ ራሱ በረካ የማይኖረው ብሩ ያው እኛ በጣም ብዙ ስለምንገላታ ነው። እና ኢንሻአላህ ቤተሰቦቻችሁን ነፍስ አሳውቋቸው። እስኪ ምንድን ነው የምትሰራው? ምንድን ነው እየሰራችሁ አትበሉ። እናቴ ቁጭ በይ እኔ ታለሁልሽ፣ እኔ ልጅሽ እያለሁልሽ እኮ አንቺ አትንገላችም። ለምን ትስራ? ቀስ ብላ ትስራ እንዴ ወላሂ ቀስ ብላ ትስራ፣ የቤቱን እንኳን ማለት ነው። አንዳንዶቻችሁ በቃ ሰራተኛ እንይዝልሻለን ምን እንልሻለን እናቴ ወይ እንዲያትንገላችብን። በእርግጥ እናት ርዱ አትርዱ እያልኩኝ አይደለም፣ ግን በመጠኑ ማለት ነው። ምክንያቱም ስራ ቤተሰቦቻችን እንኳን እሳቸው እኛም ለምንድን ነው አልስራ ማለት ነው እሳቸው እና ለልጆች ልጃችሁ እንዳትተርፉ፣ ስደት ልጆቻችሁ መልሰው እንዳይሰደዱ፣ በእናንተ ይበቃል ስደት።
እና ቤተሰቦቻችሁን አታማርጡ ነው የምለው። በቃ እንግዲህ ወዳችሁም ጠላችሁም ማለት ነው። ሁላችንም አብዛኛውን የሚከታተለኝ እኔ የገበሬ ልጅ ነው፣ የገጠር ልጅ ነው። እና ስራ እንዲሰሩ አርጓቸው ማለት ነው። ዝም ብላችሁ ብራችሁን እየሰጣጣችሁ ቤተሰቦቻችን ሰነፍ አታርጉብን። ምርት እየጠፋ ነው። በቃ ምርት እየጠፋ ነው። ሀጃ ስንዴ መመረት እየቀረ ነው። ኑሮ እየተወደደብን እንደዛ የሚሆነው ኑሮ የሚወደደው ቤተሰቦቻችን ማምረቱን መቆፈሩን ማረሱን ሲሰሩ ነው ማለት ነው። እና ኢንሻአላህ ከጠቀማችሁ ተወደዳችሁት subscribe የሚለውን እንግዲህ እንዳትረሱ፣ like ም share ም አድርጉት። እወዳችኋለሁ፣ አከብራችኋለሁ። ብዙዎቻችሁ ትወዱኛላችሁ፣ እኔም ውድድ ነው የማደርጋችሁ። በነገራችን ላይ የእኔ ተመልካቾች በጣም ጥሩ ናችሁ። ማሻአላህ እንግዲህ አላህ ይጨምርላችሁ ማለት ነው። እና ኢንሻአላህ ለሰው ቅን ማሰብ ጥሩ ነው። አይዟችሁ፣ አብሽሩ። ዛሬ ቪዲዮ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እወዳችኋለሁ።